السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ እንኳን ወደ ፋፊ ዩቲዩብ ቻናል በሰላም መጣችሁልኝ። አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳቡ ከተመቻችሁ share፣ like በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ የመጣሁት እኔ ከላይ ርዕሱ ላይ እንዳያችሁት በቤቲ ኤልቲቪ ላይ የምትታወቀው ቤቲ እንግዲህ ሰሞኑን መነጋገሪያ ሆናለች። እኔም ስለሷ ለራሴ ከሷ ምን እንማር የሚል ርዕስ አለኝ እና እኔ ስለ ቤቲ፣ ስለ ብሔሯ፣ ስለ ሃይማኖቷ፣ ስለ ፖለቲካዋ፣ ስለ መልኳ፣ ስለ ቀለሟ፣ ስለ ውፍረቷ ላወራ አልመጣሁም። ነገር ግን እኛ እታች ያለን ሰዎች እንደዚህ ስንት ፍዳቸውን አይተው ውጤታማ የሆኑ ሰዎችን ከነሱ መማር ያለብንን ነገሮች ነው እኔ ለእናንተ ላካፍላችሁ የምፈልገው። ምክንያቱም ቤቲን እኛ ስለሷ ብሔር፣ ስለሷ ሃይማኖት፣ ስለሷ ለማድረግ እኛ ራሳችንን ገና አልለወጥንም ማለት ነው እና ራሳችንን አልለወጥንም። ነገር ግን ስንት መከራና ፍዳ አይተው ስኬታማ የሆኑ ሰዎችን ስናይ የእነሱን ማንነት ከማጣራት ይልቅ እንዴት ሆነው ስኬታማ እንደሆኑ ሁላችንም እዚህ ላይ ትኩረት ብናደርግ እንዴት ሆነን እኛም መለወጥ እንደምንችል፣ እንዴት ሆነን ከመከራ መውጣት እንደምንችል እንማራለን ማለት ነው። እና እኔ ከቤቲ ትናንትና ስታወራ እኔ እያለቀስኩ ነበር፣ ሀቂቃ ማለት ነው። ምንድነው ያለቀስኩበት ምክንያት? እሷ ስታወራው ቀላል ይመስላል። ነገር ግን በዛ ህይወት ውስጥ ያለፈ ሰው፣ እሷ ስታወራ በዛ ህይወት ውስጥ ያለፈ ሰው ካለ እውነቴን ነው የምላችሁ የማያለቅስ ሰው አለ ብዬ አላስብም ማለት ነው። ምክንያቱም የሰው ልጅ አሁን ብዙዎች አሉ ሴተኛ አዳሪ የሆኑ፣ ሌባ የሆኑ፣ አጫሽ የሆኑ። እነዛ ሰዎች ለምንድን ነው እንደዛ የሆኑት ብለን ብንጠይቅ በደስታ አይደለም ሱሰኛ የሆኑት፣ በደስታ አይደለም ሴተኛ አዳሪ የሆኑት ማለት ነው። ነገር ግን እንደዚህ መቋቋም የሚያቀታቸው ፈተና ሲመጣ ተቋቁሞ ማሳለፍ እያቃታቸው በጊዜያዊ ፈተናና በጊዜያዊ ስሜት ቋሚ ህይወታቸው ላይ የጊዜያዊ ስሜታቸው የወሰኑት ውሳኔ ነው ማለት ነው። በጊዜያዊ ስሜታቸው ቋሚ ህይወታቸው ላይ የወሰኑት እርምጃ ነው፣ የወሰዱት እርምጃ ነው ማለት ነው። ምንድነው ልላችሁ የፈለኩት ምንድነው፣ አንድ ሴት ገንዘብ እኔያውም ቤቲ በዛ ሰዓት እንደዛ ሙዝ ቁርስም ምሳም እራትም በልቻለሁኝ አለች። እሷ በዛም በምታወራበት ጊዜ ያው ትልቅ ናት፣ ስራም ጀምራለች ማለት ነው። ያ ማለት ቢያንስ 20 አመት ውስጥ እንደሆነች ነው የሚያስረዳው ማለት ነው። እና በዛ ሰዓት ግን ማንኛውም ሴት ብትሆን እንደዛ የምታደርግ ብዙ እንደዚህ አይነት ፈተና በሚገጥምበት ሰዓት ከአንዱ ወንድ ጋር ተጀናጅኖ ከአንዱ ወንድ ጋር እንትን ብሎ ህሊናውን ሸጦ የዕለት ጥቅም ማግኘት ይቻላል። ነገር ግን እሷ አላደረገችውም። ለሚያልፍ ችግር የማያልፍ ስህተት አልሰራችም ማለት ነው። እሷ ዛሬ እንደዛ ሆና ብትጨከን ብላ ያንን ፈተና ብታሳልፈው እሷ ዛሬ የ60,000 ብር ደመወዝተኛ ሆነች ማለት ነው። ነገር ግን በዛ ሰዓት ያ ሁሉ ፈተና ሲፈራረቅባት፣ ያ ሁሉ መከራ ሲፈራረቅባት በዛ ሰዓትስ ወይ ትታው ምን አባቱ ብላ ወይ ትምህርቷን ትታ ወይ ደግሞ እንደዚህ ለጊዜያዊ ፍላጎቷን አሟላለሁ ብላ የቋሚ ህይወቷ ላይ በጊዜያዊ ስሜቷና በጊዜያዊ ችግሯ ውሳኔ ወስና በነበር አይደለም እንደዚህ በሷ ልንነጋገርባት ቀርቶ ከሰፈርም አያቃትም ነበር ማለት ነው። እንደ አንድ ግለሰብ ወይም እንደ አንድ ተራ ሰው፣ እንደ ማንኛችንም ተራ ሰው ሆና ትኖራለች፣ ትሞታለች ማለት ነው። ነገር ግን እሷ በዛ ሰዓት እንደዛ ተቸግራ ያ ችግር ግን ያልፋል ብላ ታግሳ ሁሉን ችላ ያንን ብታሳልፈው ምንም አይነት ውሳኔ ሳትወስን ለሚያልፍ ጊዜ የማያልፍ ህይወቴን አላበላሽም ብላ ያንን በመታገሷ ዛሬ ይሄው እኛም በሷ እየተነጋገርን እና በሷ እየተወዳደርን እንገኛለን ማለት ነው። ሲፈልገን በብሔሯ፣ ሲፈልገን በማንነቷ፣ ሲፈልገን በመልኳ እንወራረድ እናፌዝባታለን ማለት ነው። ስለዚህ ውድ እህቶቼ፣ በተለይ እኔ በአረብ ሀገራት የምትገኙ እህቶቼ ላስተላልፍ የፈለኩት መልእክት ምንድን ነው? ብዙ ፈተናዎች ይመጣሉ፣ ብዙ ደስታዎችም ይመጣሉ፣ ግን አይቆዩም። ይመጣሉ፣ ይሄዳሉ። በነዛ ጊዜዎች በፈተናዎች በሚመጡብን ጊዜ የማያልፉ መስሎን ጨለማ የሚውጠን ብዙ አለን። ስለዚህ ሁላችንም ዋናው ነገር ማሰብ ያለብን ፈተናም ይመጣል ያልፋል። የሚያልፈው ደግሞ እኛ ፈልገነውና እኛ ሂድልን ብለነው ሳይሆን ራሱ መምጣት እንደመጣ ሁሉ ማለፍ ስላለበትም ያልፋል ማለት ነው። ስለዚህ ለሚያልፍ ፈተና የማያልፍ ህይወታችን ላይ፣ ቋሚ ህይወታችን ላይ የምንወስናቸው ውሳኔ ዋጋ ስለሚያስከፍሉን አደራ እንጠንቀቅ። ህይወታችን ረጅም ነው። ዛሬ እንሙት አርጅተን እንሙት ምንም አናውቅም። የሰው ልጅ በህይወቱ ሲኖር እኖራለሁ ነው እንጂ እሞታለሁ አይልም ማለት ነው። ስለዚህ ተስፋ በመቁረጥ የምናገባኝ ህይወት የምንቸገረኝ ህይወት አንኑር። ራሳችንን በራሳችን የምናስንቀው፣ የምናስከብረው፣ የምናዋርደው፣ የበታች የምናደርገው እኛ ነንና ለማይረባ ህይወት፣ ለሚያልፍ ችግር፣ ለማይረባ ችግር ብለን ህይወታችን ላይ መጥፎ አሻራ አናሳርፍላችኋለሁኝ። እኔ ከቤት የተማርኩት ነገር ምንድን ነው? ቁርስም ሙዝ፣ ምሳም ሙዝ፣ እራትም ሙዝ። በተለይ ቤት ማደሪያ ተቸግሬ ስትል ብዙዎች እንግዲህ በዚህ እንደዚህ አይነትን ፈተና ሳይገጥማቸው ሊሆን ይችላል። ለልብስ፣ ለጫማ፣ ለጌጣጌጥ፣ ለሜካፕ፣ ለተለያዩ ጊዜያዊ ጥቅሞች ብለው ማንነታቸውን ህሊናቸውን ሸጠው ከህሊናቸው ጋር እየተሳደዱ የሚኖሩ አሉ። ምንም ቢሆን መጥፎ ስራ ስንሰራ ህሊናችን ሀቅን መተው አትችልም፣ እውነትን መተው አትችልም። ስለዚህ ከራሳችን ጋር እየተጣላን፣ ከራሳችን ጋር ሙግት ተያይዘን፣ ህሊናችን እያሳደደን፣ ራሳችንን ጠልተን፣ ራሳችንን ንቀን ነው የምንኖረው ማለት ነው። ስለዚህ ውድ ወገኖቼ ልላችሁ የምፈልገው ነገር ምንም አይነት ፈተና ቢመጣ፣ ምንም አይነት መከራ ቢበዛ፣ ምንም አይነት ህመም ቢመጣ ያልፋል። እንደሚያልፍ እያወቅን ግን የማያልፍ ስህተት እንዳንሰራ፣ በህይወታችን ሙሉ የምንቆጭበትን የምንለድምበትን life እንዳንኖር ሁላችንም የምንውልበትን፣ የምናስባቸውን ለእኛ አርአያ የሚሆኑ ሰዎችን እየተከተልን፣ ብዙ ድካም ብዙ ፈተና ያለፉ ሰዎችን እያዳመጥን፣ ስኬታማ ሰዎችን ፈልገን search አድርገን እያየን ከነሱ እየተማርን ህይወታችንን እንለውጥላችኋለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye ጓደኞቼ።